ዶክተር ግዛቸው ተሰማ በአውስትራሊያ ሀገር በወጣት የሳይንስ ተመራማሪ ዘርፍ ሽልማት ማግኘት ችለዋል። ይህንን ሰምተን ስለ ሽልማቱ ልናወራቸው ነው። በተለይ ዶክተር ግዛቸው በሕክምናው ዘርፍ በተለይም ደግሞ በህጻናትና በህብረተሰብ ጤና ላይ ባደረጉት ምርምር ሽልማት ሊያገኙ እንደቻሉ ነው የሰማነው። ስለ ሽልማቱ ልናወራቸው ነው። ጤና ይስጥልኝ ዶክተር ግዛቸው።
ማህሌት፣ እድሉን ስለሰጠሽኝ አመሰግናለሁ።
በጣም እናመሰግናለን። ስራ እንዴት ነው?
ስራ በጣም ቆንጆ ነው። ከክረምቱ ጋር ጥሩ እየሄደ ነው፣ እግዚአብሔር ይመስገን።
ስለ ሽልማቱ እስቲ ንገረን።
እንግዲህ ያገኘሁት ሽልማት በአውስትራሊያ የፖሊሲና ሳይንስ ተቋም በየዓመቱ ለተመራማሪዎች የሚሰጥ እውቅና ነው። ይህም Young Tall Poppy ይባላል። በምርምር ውጤታቸው የላቀ አስተዋጽኦ እንዲሁም የ research ውጤቶቻቸውን ለማህበረሰብ ተደራሽ ለሚያደርጉ ምሁራን የሚሰጥ ነው። እንግዲህ እሱን ሽልማት ነው በ2022 ምዕራብ አውስትራሊያ ከሚገኙ ተመራማሪዎች መካከል አንዱ ሁኜ የተመረጥኩት።
በተለይ በምን ዘርፍ በሰራኸው ስራ ነው ሽልማቱ ልታገኝ የቻልከው?
እንግዲህ የእኔ ጥናት በዋናነት የሚያተኩረው በእናቶችና በህፃናት ጤና እንዲሁም በማህበረሰብ ጤና ላይ የሚያተኩር ነው። ይህ እውቅናም የተሰጠኝ ጠቅለል አድርጌ እኔ በምሰራቸው ጥናቶች ነው። በእናቶችና በህፃናት ጤና እንዲሁም በዓለም አቀፋዊ ጉዳዮች ኮሮና ቫይረስን ጨምሮ በማደርጋቸው ጥናቶች ነው እውቅናውን ያገኘው።
ከኢትዮጵያ ከወጣ ምን ያህል ጊዜ ሆነ ዶክተር?
ከኢትዮጵያ ከወጣሁ 7 ዓመት አልፎኛል። የወጣሁት በ2015 ነው። የወጣሁትም የ PhD ትምህርቴን በ University of Adelaide ለመከታተል ነው። ከ2015 እስከ 2018 የ PhD ትምህርቴን ካጠናቀቅኩ በኋላ ከ2019 መጀመሪያዎቹ ጀምሮ በከርቲን ዩኒቨርሲቲ በ researcher ነት እንዲሁም በ post doctoral ተመራማሪነት እየሰራሁ እገኛለሁ።
ወጣት ሆኖ በተለይ ይህንን ሽልማት ማግኘት ምን አይነት ስሜት ይፈጥራል ዶክተር? ያለው አጠቃላይ ፋይዳ ምንድን ነው ትላለህ?
እንግዲህ የዚህ ሽልማት ዋነኛ ዓላማ ወጣት ተመራማሪዎች ወደፊት ለማህበረሰብ ከፍተኛ ጉልህ ያላቸው ጥናቶችን እንዲያደርጉ ለማነቃቃት ነው። ከዛም በተጨማሪ በ high school እንዲሁም በዩኒቨርሲቲ ያሉ ወጣት ተማሪዎች ለሳይንስ ትምህርቶች፣ ማለትም STEM ብለን በአብዛኛው የምንጠራቸው ሳይንስ፣ የቴክኖሎጂ፣ engineering እና የሂሳብ ዘርፎች ላይ ከፍተኛ የሆነ ፍላጎት እንዲኖራቸው ለማነሳሳት ነው። እንግዲህ ይህን Young Tall Poppy ሽልማት የወሰዱ ተመራማሪዎች በ high school እና በሌሎች ማህበራዊ አካባቢዎች እየተዘዋወሩ ስለ ጥናታቸው ግንዛቤ በመፍጠር ወጣቶችን በማነቃቃት ለሳይንስ ትምህርት ያላቸውን ፍላጎት እንዲጨምሩ ማነሳሳት የሚጠበቅባቸዋል ማለት ነው። እንግዲህ እኔም እሱን ኃላፊነት ወደፊት ለመወጣት የበኩሌን አስተዋጽኦ አደርጋለሁ።
ወደ ኢትዮጵያ መምጣት ሀሳብ የለህም እንዴ ዶክተር?
እንደሚታወቀው እንግዲህ ዓለም በጣም እየጠበበች ነው። በተለይ ከቴክኖሎጂ እድገት ጋር ተያይዞ ኢትዮጵያ እንኳን በቅርቡ መመለስ ባልችል እዚህ ባለሁበት ሀገር ሁኜ ኢትዮጵያን ሊጠቅሙ የሚችሉ የተለያዩ የጥናትና ምርምር ስራዎችን ለማድረግ በግል ጥረት እያረኩ ነው። ከዚህ ጋር በተያያዘ ኢትዮጵያ ከሚገኙ ዩኒቨርሲቲዎች በተለይም ከባህር ዳር ዩኒቨርሲቲ፣ ከጎንደር ዩኒቨርሲቲ እንዲሁም ከኢትዮጵያ የህብረተሰብ ጤና አጠባበቅ ተቋም ጋር በመሆን የተለያዩ ጥናትና ምርምር ስራዎችን እያከናወንኩ እገኛለሁ። በኢትዮጵያ የሚገኙ የ PhD ተማሪዎችንም በግል አስተዋጽኦ እንደማድረግ ይቆጠራል።
ዶክተር ባለትዳር ነህ?
አዎ፣ አግብቻለሁ። ባለትዳርና የሁለት ወንድ ልጆች አባት ነኝ።
በጣም ነው የምናመሰግነው። መልካም የስራ ጊዜንም ተመኘን።
ማህሌት፣ እኔም ለሰጣችሁኝ እድል እጅግ በጣም አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ።